አርሶ አደር ኃይሉ ወሎ ይባላሉ። በእንደርታ ወረዳ የግራ ሐሬባ ቀበሌ ነዋሪ ናቸው። አርሶ አደሩ ክረምቱ ለግብርና ስራ ምቹ በመሆኑ በከፍተኛ ወኔ ስራዬን በማከናወን ላይ ነኝ ይላሉ።
ስረ ዝናብ ልብል ብጣዕሚ ፅቡቅ እዩ እኒኦ ማለት እዩ።
የዘንድሮውን ዝናብ ሁኔታ ስንመለከት በጣም ጥሩ ነው። አበቃቀሉም እንደምትመለከቱት ነው። በጣም ቆንጆ ነው። በአጠቃላይ የክረምት የዝናብ ስርጭቱ ለሰብል አዝርዕት የተመቸ ነው።
ማሳቸውን የጸረ አረምና ጸረ ተባይ መድኃኒት ሲረጩ ያገኘናቸው ሌላኛው አርሶ አደር ብርሃኑ በበኩላቸው የዝናብ ስርጭቱ ወቅቱን ጠብቆ የጀመረ በመሆኑ ለእርሻ ስራው የተስማማ ነው። በመሆኑም ማሳዬን በአረም እንዳይወረር መድኃኒት በመርጨት የመከላከል ስራ እያከናወንኩ ነው ብለዋል።
ቆንጆ ክረምት ነው። በጣም ጥሩ የሆነ ክረምት ነው። ለመሬትና ለእህሉ ለሁሉ ነገር የሚስማማ ክረምት ነው።
በትግራይ ደቡባዊ ምስራቅ ዞን በእንደርታ ወረዳ 31 ሺህ የሚታረስ ሄክታር መሬት ይገኛል። ከዚህ ውስጥ በዘንድሮ ከ30 ሺህ ሄክታር በላይ የሚታረስ መሬት በተለያዩ የመኸር ሰብሎችና አዝርዕቶች መሸፈኑን በወረዳው የሰብልና አዝርዕት ባለሙያ አቶ ጌታቸው ገብረ እግዚአብሔር ገልጸዋል።
አሁን እንደ ወረዳችን ሲታይ የሚታረስ መሬት 31,570 አለን። ከዚህ ውስጥ 30,800 ተዘርቷል። እንደዚሁም ወደ ግብአቶች ስንሄድ ደግሞ ማዳበሪያ ያው እቅዳችን የነበረ 71,500 ነው። ከዚህ ውስጥ አርሶ አደሩ የተመደበልን፣ እንደ ክልል የተመደበልን ለወረዳችን 53,530 አካባቢ ነው የተመደበልን። ይህንም ለቀበሌዎች ደልድለን እንደየ የሚታረስ መሬት እያየን ለቀበሌዎች የሰጠን አለ። ስለዚህ አርሶ አደሩ ተደራጅቶ እየወሰደን ያለ።
በአንዳንድ የገጠር ቀበሌዎችና አካባቢዎች ዝናብ የመብዛት ሁኔታ እየታየ ነው ያሉት የግብርና ባለሙያውም በማሳና በሰብል አዝርዕት ላይ ጉዳት እንዳያደርስና የሚጠበቀው ምርትና ምርታማነት ለማሳደግ ከወረዳ እስከ ቀበሌ ድረስ ግብረ ኃይል ተቋቁሞ በተቀናጀ መልኩ የክትትል ስራ እየተከናወነ ነው ብለዋል። በ2016/17 የምርት ዘመን በትግራይ ካለው 1.3 ሚሊዮን የሚታረስ ሄክታር መሬት 24 ሚሊዮን ኩንታል ምርት ለማግኘት አቅዶም የመኸር ስራው እየተከናወነ ስለመሆኑም የክልሉ ግብርናና ተፈጥሮ ሀብት ቢሮ የኮሚኒኬሽን ዳይሬክተር አቶ ሚካኤል ምሩጽ ይገልጻሉ።
የ2016/17 የክረምት የሰብል ምርት የመኸር ሰብል በተመለከተ በስልጠና ነው የጀመርነው። መጀመሪያ ከክልል ጀምሮ እስከ ቀበሌ ድረስ ያሉ ባለሙያዎች በተግባርና በክልሰ ሀሳብ ስልጠና የወሰዱበት ሁኔታ አለ። ይህ ማለት በተለይ ደግሞ agro ecology በሚፈቅደው ወይም ደግሞ ስነ ምህዳር በሚፈቅድባቸው አካባቢዎች ምን አይነት ዝርያ መዝራት እንዳለባቸው፣ በምን መንገድ መዝራት እንዳለባቸው እና በተለይ ደግሞ እነዚህ ሊከሰቱ የሚችሉ pest ኦች እንዴት መከላከል ይችላሉ በሚለው ዙሪያ ስልጠና ሰጥተናል። ልክ የባለሙያዎች ስልጠና ሲጨረስ ደግሞ ወደ አርሶ አደሩ ነው የተገባው። በየገበሬ ማሰልጠኛ ማዕከላቱ አርሶ አደሩም እንዲሰለጥን ተደርጓል ማለት ነው።
የማዳበሪያ አቅርቦት ፈጥኖ በመድረሱ ለአርሶ አደሩም በወቅቱ እንዲዳረስ ተደርጓል ያሉት አቶ ሚካኤልም ሴክተሩን ለማጠናከር የፌዴራል መንግስት የሚያደርጋቸው ድጋፎች የሚበረታቱ ናቸው ብለዋል።